ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምን አላችሁ? ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያ አርዕስተ ዜናዎችን አስቀድማለሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ሲታወቅ ዛሬ የፋኖ ኃይሎች ቡሬ ከተማን ተቆጣጥረናል ብለዋል። የቡሬ ከተማ የብልጽግና አስተዳደር በበኩሉ ቡሬ ከተማ ፍጹም ሰላም ናት ሲል መግለጫ አውጥቷል። በሌላ በኩል የአገዛዝ ጦር በምስራቅ ወለጋ ዞን በኪረሙ ወረዳ በተደረገ ውጊያ የጽንፈኛው ቡድን ደመሰስኩ ማለት በወለጋ ከፋኖ ጋር ውጊያ ላይ መሆኑን አረጋግጧል። በዝርዝር እናያለን። የትግራይ ወታደራዊ ጀነራል ሽማግሌ ተልእኮ ተው መባል ያለበት አብይ አህመድ ነው አሉ። ጄኔራሉ የአብይ አህመድ መንግስት ህዝባችን ከቦ በተለያዩ አቅጣጫ ኃይል እያሰማራ እኛን ጦርነት አቁሙ ሊለን አይገባም ያሉ ሲሆን የተሻለ ታጥቀናል ማለት እያስፈራራን ነው፣ እኛንን አሁን ላይ ከትላንቱ የተሻለ አቅም ያለን ሲሉም ተደምጠዋል። ጄኔራል ወዲም በይተ ይህን ያሉት አዲስ ኮማንዶ ሲያስመርቁ ሲሆን የአብይ ንግስና በተመለከተም ንግስናችሁ እንደ ፔንዱለም እየተወዛወዘ ሊኖር አይገባም፣ ሰላም ምረጡ ብለዋል። በዝርዝር እናያለን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችን ለማስጠበቅ ሁሉንም አይነት ተቃውሞቻችንን በመቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችን ያሳየንበት ነው አሉ። ኢሳያስ በሌላ በኩል አሁን ላይ የኤርትራ ወጣቶችን ወደ ውትድርና ያስገቡ ያሉበት ጊዜ ላይ መሆኑን ጨምሮ የተናገሩ ሲሆን ትላንትና አስመርቂያቸዋለሁ ያሉ ወጣቶችም ሉዓላዊነታችን የሚያስከብሩ ናቸው ብለዋል። በሌላ በኩል የኤርትራ ሻዕቢያ አገዛዝን የሚቃወመው ብርጌድ ንሓመዱ ወይም ሰማያዊ አብዮት በአሜሪካ lobby ድርጅት መቅጠሩ ተሰምቷል። በዝርዝር እናየዋለን። በሲዳማ ክልል የሐዋሳ ከተማ ዙሪያ ወረዳ ነዋሪዎች ለተቃውሞ አደባባይ ወጡ። ነዋሪዎቹ የሀገር ሽማግሌዎችን ወደ ክልሉ የብልጽግና መንግስት ልከው ችግራቸውን ለማስረዳት ቢሞክሩም የሚያናግራቸው አጥተዋል። ለምን የሚለውን በዝርዝር እናያለን። ሰሜን ኮሪያ ሩሲያ በዩክሬን የምታደርገውን ጦርነት እንደምትደግፍ በድጋሚ አስታውቃለች። ሰሜን ኮሪያ ከፕሬዚዳንት ፑቲን ሀገር ራሽያ ጋር ያላትን ግንኙነት በመቀጠሏ አሁን ላይ ወታደሮቿን ጨምሮ እንደገና ወደ ዩክሬን ለውጊያ ለመላክ ዝግጁ መሆኗን ኪም ጆንግ ኡን ናቸው በይፋ የተናገሩት። በዝርዝር እናያለን። የአውሮፓ ህብረትና ሜክሲኮ በትራምፕ የተጣለባቸውን የ30% ታሪፍ በተመለከተ ትችታቸውን አሰሙ። የአውሮፓ ህብረትና የሜክሲኮ በፕሬዚዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር ከነሐሴ 1 2025 ጀምሮ የሚፈጸም የ30% ታሪፍ ለመጣል በመዛታቸው ብስጭታቸውን ገልጸዋል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ በመቀጠሉ ሲታወቅ ዛሬ የፋኖ ኃይሎች የቡሬ ከተማን ተቆጣጥረናል ብለዋል። በዛሬው ዕለት የፋኖ ኃይሎች በምዕራብ ጎጃም ዞን ቡሬ ከተማ በመቆጣጠር የአገዛዝ ጦር ላይ ድል መቀናጀታቸውን አስታውቋል። የፋኖ ኃይሎች በአራት አቅጣጫ ወደ ቡሬ ከተማ መግባታቸውን የሚናገሩት የከተማው ነዋሪዎች በኩላቸው ፋኖ ተኩስ መክፈቱ ተከትሎ ውጊያ መደረጉን ተናግረዋል። የፋኖ ኃይሎች ወደ ከተማ የገቡት በጉብቲ ዮሐንስ፣ ቡሬ አቦና በዩኒቨርሲቲ በኩል መሆኑን ነው ለማወቅ የተቻለው። በከተማዋ ፖሊስ ጣቢያዎች ፋኖ ኃይሎች ተሰብረው በአገዛዝ ጦር በግፍ ታስረው የቆዩ ወጣቶች ከእስር መለቀቃቸው የተናገሩት የከተማው ነዋሪዎች በውጊያው በርካታ የአገዛዝ ጦር አባላት በተለይም ፖሊስና ሚኒሻዎች ተገድለዋል ብለዋል። የፋኖ ኃይሎች በኩላቸው የአገዛዝ ጦር ካምፕን በዲሽቃና ሞርታር በመደብደብ ከጥቅም ውጭ አድርገናል፣ በዚህም በርካታ የአገዛዝ ሰራዊት የሞትና የአካል ጉዳት ደርሶበታል ሲል አስታውቋል። በተጨማሪም የቡሬ ከተማ ዙሪያ ወረዳ ፖሊስ ጽሕፈት ቤትን የመሳሪያ መጋዘን በቁጥጥር ስር ተደርጎ በመጋዘኑ የነበሩ የጦር መሳሪያዎችና በርካታ ተኳሾች በፋኖ መያዛቸውን አስታውቋል። የፋኖ ኃይሎች ወደ ቡሬ ከተማ በመግባት የቡሬ ከንቲባ ጽሕፈት ቤትና ፖሊስ ጣቢያዎችን መቆጣጠራቸውን ጨምሮ ነው ያስታወቁትም። የከተማ ነዋሪዎች በኩላቸው የአገዛዙ መከላከያ ሰራዊት የፋኖ ኃይሎች ወደ ከተማ መግባታቸው ተከትሎ ሸሽቶ ቡሬ ኢንዱስትሪያል ፓርክ ገብቷል ሲሉ ተናግረዋል። የአገዛዙ ጦር ወደ ኢንዱስትሪ ፓርኩ መግባቱን ተከትሎ የፋኖ ኃይሎች ጥቃታቸውን አቋርጠዋል። ለህዝቡም እኛ ኢንዱስትሪ ፓርኩ እንዲጎዳ ስለማንፈልግ ወደዚህ አንተኩስም፣ የአገዛዙ ጦር ግን ወዴትም ሄዶ እንደተደበቀ አይታችሁ ፍረዱ በሚል ይናገሩ እንደነበረ ነዋሪዎች ተናግረዋል። በቡሬ ከተማ የፋኖ ኃይሎች መግባታቸውን ተከትሎ የፋኖ አመራሩ አስረስ ማረ ዳምጤ በየቀኑ ገድል፣ በየቀኑ ድል፣ በየዕለቱ ምርኮ አለ። ዛሬ በጠዋቱ ቡሬ ከተማ የመሸገው ጠላት በመደምሰስ በከተማዋ በሁለት ፖሊስ ጣቢያዎች የተከማቸ 50 ያህል የጠላት መሳሪያና በወረዳዋ ብልጽግና ጽሕፈት ቤት የተከማቸ ወታደራዊ ቁሳቁስ ተረክበናል ብሏል። ጨምሮም አስረስ ማረ መክሮ አልሰማ ያለን ሚኒሻ ፎጣ እየለበሰ ተመሳስሎ ለመሸሽ ቢሞክርም ከሰራዊታችን እይታ መሰወር ባለመቻሉ እርምጃ ተወስዶበታል በሚል ውጊያውን በተመለከተ በይፋዊ ገጹ አስታውቋል። የቡሬ ከተማ የብልጽግና አስተዳደር በበኩሉ ቡሬ ከተማ ፍጹም ሰላም ናት ሲል መግለጫ አውጥቷል። የብልጽግና ሹሙ አቶ ደሳለው ፍቃዱ ቡሬ ከተማ አስተዳደር ፍጹም ሰላም ናት ካሉ በኋላ ጽንፈኛው ከጠዋቱ 12 ሰዓት እስከ 4 ሰዓት ከ30 ድረስ ሙሉ አቅሙን ተጠቅሞ ቡሬ ከተማ ላይ ትንኮሳ ለመፈጸም የሞከረ ቢሆንም በጥምር ጦራችን ሙትና ቁስለኛ ሆኖ ተመልሷል ሲሉ ፍጹም ሰላም ባሏት ቡሬ ከተማ ውጊያ መደረጉን በተዘዋዋሪ አረጋግጠዋል። በተመሳሳይ በሰሜን ሸዋ ዞን ምንጃር በረህት ቀጠና ለተከታታይ ቀናት በቀጠለው ውጊያ ድል አድርገናል ሲሉ የፋኖ ኃይሎች አስታውቀዋል። በትላንትናው ዕለት በረህት ወረዳ ደመቁ የተባለ አካባቢ በተከፈተው ውጊያ የአገዛዙ ጦር አባላት ከፍተኛ ጉዳት ደርሶባቸዋል ሲሉ ነው የፋኖ የመረጃ ምንጮች ለኢትዮ ኒውስ የተናገሩትም። በሌላ በኩል የፋኖ ኃይሎች በየጊዜው አደረጃጀታቸውን እያሰፉና እያጠናከሩ እንደሚገኙ አስታውቀዋል። በትላንትናው ዕለትም በሸዋ ቀጠና ደብረ ብርሃን ዙሪያ የሚንቀሳቀሰው ነበልባል ብርጌድ አሁን ላይ በክፍለ ጦር እንዲደራጅ መደረጉን አመራሮች ለኢትዮ ኒውስ በላኩት መግለጫ አስታውቀዋል። በዚህም ክፍለ ጦሩ በ13 ሻለቃዎችና በ3 ብርጌዶች ተዋቅሮ ወታደራዊ አቅሙን አሳድጓል ሲሉ ነው አመራሮቹ ያስታወቁትም። በሌላ በኩል በአገዛዙ ጦር በምስራቅ ወለጋ በኪረሙ ወረዳ ባግን በተባለ አካባቢ በተደረገ ውጊያ የጽንፈኛው ቡድን ደመሰስኮ ማለት በወለጋ ከፋኖ ጋር ውጊያ ላይ መሆኑን አረጋግጧል። የአገዛዙ ጦር የቀጠናው አዛዥ ሌተናል ኮሎኔል ዘመኑ አለባቸው ጽንፈኛ ቡድኑ ሲሉ የገለጹት ፋኖ በተለያዩ አቅጣጫ በመምጣት የማደናገርና የማጭበርበር ስልት ቢጠቀምም የክፍለ ጦሩ ሰራዊት እንዳመጣጡ በማስተናገድ የመጣውን የጽንፈኛ ቡድን በሙሉ መደምሰስ ተችሏል ብሏል። በዚህም ባቡ ጀንበሬ የተባለ ከፍተኛ የጽንፈኛ አመራርን ጨምሮ 36 የቡድኑ አባላት ላይ እርምጃ ተወስዷል ያለው ሌተናል ኮሎኔል ዘመኑ አለባቸው የነፍስ ወከፍ መሳሪያዎችና ተኳሾችንም ይዘናል ብሏል። ከሰሞኑ ለዓመታት በወለጋ አካባቢ በማንነታቸው ምክንያት በቀጥታ በአገዛዙ ጦርና አገዛዙ አደራጅቶ ይደግፋቸዋል በተባሉ ታጣቂዎች የሚፈጸመው በደል ለመከላከል በሚል ከወራት በፊት በይፋ መስረቱን ያስታወቀው የወለጋ ክፍለ ሀገር ፋኖ እዝ ከአገዛዙ ጦር ጋር ከባድ ውጊያ አድርጎ ድል አስመዝግቤያለሁ ማለቱ መዘገባችን ይታወሳል። በወለጋ ኪረሙ ወረዳ የተለያዩ አካባቢዎች ከሐምሌ 3 2017 ጀምሮ በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉና ውጊያውን ተከትሎ አገዛዙ የስልክና የኢንተርኔት አገልግሎት አቋርጦ መቆየቱን ኢትዮ ኒውስ መዘገቧ የሚታወስ ሲሆን የአገዛዙ ጦር በኩሉ በወለጋ ከፋኖ ጋር ውጊያ ላይ መሆኑን በይፋ አረጋግጧል። የወለጋ ክፍለ ሀገር ፋኖ እዝ በሁሉም ግንባሮች የነበረው ከባድ ውጊያ ሁለት ሻለቃ መሪዎችን ጨምሮ 25 የአገዛዙ ወታደሮች በፋኖ መያዛቸውን፣ 280 ወታደሮች ደግሞ መገደላቸውን ማስታወቁ ይታወሳል። የትግራይ ወታደራዊ ጀነራል ሽማግሌ ተልዕኮ ተው መባል ያለበት አብይ አህመድ ነው አሉ። ጄኔራሉ የአብይ አህመድ መንግስት ህዝባችንን በተለያዩ ቦታውና አቅጣጫ ኃይል እያሰማራ ከቦ ይገኛል፣ እኛንም ጦርነት አቁሙ ሊለን አይገባም ያሉ ሲሆን የተሻለ ታጥቀናል ማለት እያስፈራራንም ነው፣ እኛንን አሁን ላይ ከትላንቱ የተሻለ አቅም ያለን በማለት ሲናገሩ ተደምጠዋል። ጄኔራል ወዲ እምበይተ ይህን ያሉት አዲስ ኮማንዶ ሲያስመርቁ ሲሆን የአብይን ንግስና በተመለከተ ንግስናቸው እንደ ፔንዱለም እየተወዛወዘ ሊኖር አይገባም፣ ሰላም ምረጡ ብለዋል። የፕሪቶሪያው ስምምነት ምንም እንኳን ተኩስ ከማስቆም ባለፈ አዲስ ኃይል ማስታጠቅን በማስቀረት ትጥቅ ማስወረድን ጭምር የሚያትት ነው። በተጨማሪም ሌሎች ታጣቂዎችን ማደራጀትና መደገፍን በግልጽ ይከለክላል። ነገር ግን ብልጽግና የትግራይ ኃይሎችን በመከፋፈል ሲደግፍ በተለያዩ አዋሳኞች አካባቢ ሲያስታጥቅና ሲያሰለጥን የቆየ ቢሆንም አሁን ላይ ደግሞ የትግራይ ኃይሎች ኮማንዶ አሰልጥኖ ማስመረቃቸውን ይፋ አድርገዋል። ትናንትና የትግራይ ወታደራዊ ኃይል በአድዋ 42ኛ ሰራዊት ኮማንዶ ብርጌድ በተመረቀበት ወቅት ጄኔራሉ ንግግር ያደረጉ ሲሆን እኛን አሁን የሚያስፈራራን ኃይል ነው ራስቶ መባል ያለበት፣ ምክንያቱም እኛ ሰላም ፈላጊ ነን ሲሉ ተደምጠዋል። ጄኔራል ወዲ እምበይተይ ጀብደኝነት በዛሬው ጊዜ ጅልነት ካልሆነ በስተቀር ልብነት ሊሆን አይችልም ሲሉ የተናገሩ ናቸው። ሰላም ለሁላችን፣ በተለይም ደግሞ ተበዳዮችና በዳዮች ልናስከብራት ይገባል የሚሉት ጄኔራሉ የሚከበረው ደግሞ የገባውን ቃል በማክበር ነው እንጂ ምዕራብ ትግራይ፣ ሰሜን ምዕራብ ትግራይ ይከበር ይመለስ እያለን ለዚህ እንዳይተገበር የሚያደርግ ኃይል እያዘጋጀህ ሰላም ሊፈጠር አይችልም ብለዋል። ጀነራሉ የባሰ ነገር ደግሞ እንደ ምዕራብ ትግራይና ሰሜን ምዕራብ ትግራይ ወይም ጸለምት የመሰሉ በደቡብ ትግራይ እደግማለሁ በማለት በቦታው አዲስ ኃይል ከትግራይ እየመለመልክ እየመደብክና እያስታጠቅ ሎጂስቲክስ አቅርቦት እየሰጠህ የአመራርነት ድጋፍ እየሰጠ አዲስ የውጊያ ቀጠና እንደ ምዕራብ ትግራይ እንዲፈጠር ማሰብ ሰላም የሚያመጣ ጉዳይ አይደለም ሲሉ ተቃውመዋል። በዚህም በጠቅሰው የተናገሩት ሰሜንና ምዕራብ ትግራይ ላይ ያለውን ለመድገም አሁንም አገዛዙ እየተንቀሳቀሰ ነው ባይ ናቸው። ይህ ደግሞ ሰላም ሊያመጣ አይችልም ይላሉ ወዲ እምበይተይ።
ስለዚህ ለሰላም ተው ብሏቸው ተብሎ ሽማግሌ ሊላክ ነው እየተባለ ነው ያለው። አሁን ላይ ተው፣ የፈረማችሁትን አክብሩ፣ የተናገራችሁትን አክብሩ፣ ለቃላችሁና ለፊርማችሁ ለዓለም ሕዝብና ለሕዝባችሁ ታማኝ ሁኑ ተብለው ለእሳቸው ነው ሽማግሌ ሊላክላቸው የሚገባው እንጂ ለተወረሩትና ሰላም ጠያቂዎች እንዲሁም ለፍትህ ጠያቂዎች ሽማግሌ ሊላክ አይገባም ብለዋል። ሽማግሌ ለእነሱ ነው ሊላክላቸው የሚገባው ማለት በቀጥታ ምላሽ ሰጡት ደግሞ ለአብይ አህመድ ንግግር ሆኗል። ጄኔራል ወዲ እምበይተይ አሁን የዓለም ሕዝብ ይህ ነው ማድረግ ያለበት፣ የኢትዮጵያ ሕዝብም ይህን ነው ማድረግ ያለበት፣ ሽማግሌ ወደ አብይ ላክ ማለት ተናግረዋል። ምሁራንና የሃይማኖት አባቶች እንዲሁም የሀገር ሽማግሌዎች ተው፣ ለቃላችሁ ታማኝ ሁኑ፣ የፈረማችሁትን አድርጉም፣ የሰላም መንገድ ጠብቁ፣ የምታደርጉትን ነገር አቁሙ። ይህ ህዝቡ መብቱ ነው እየጠየቀ ያለው፣ መብታችሁን አስከብሩላቸው። የእነሱ መብት ሲከበር ነው እናንተም የምትከበሩት፣ እሳቸውም ሰላም የሚያገኙት ሲሉ አብይ አህመድን ጠቅሰው ንግስናቸውም ሰላም የሚያገኘውና ንግስናቸውም እንደ ፔንዱለም እየተወዛወዘ ሊኖር የማይገባው ይህን ሲያደርጉ ብቻ ነው ብለዋል። ጀነራሉ ጨምረው አቅማችን እንደ ትላንቱ አይደለም ይሉናል። የእኛ አቅም እንደ ትላንቱ አይደለም። ትላንት የሮኬትና መድፍ ድምፅ የማያውቅ ወጣት ታግሎ ጀግንነትን ሰርቷል። ጦርነት የለመደ፣ የውጊያ ጥበብ የለመደ ወጣት ነው አሁን ያለን። የእናንተ አቅም ስላደገ የእኛ አቅም አላደገም ማለት አይደለም በማለት ግልጽ ምላሽ ሰጥተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችን ለማስጠበቅ ሁሉንም አይነት ተቃውሞችን በመቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችን ያሳየንበት ነው አሉ። በሌላ በኩል የእሳቸውን ስርዓትና አገዛዝ በዓለም አቀፍ ደረጃ የሚያወግዘውና የሚቃወመው ብርጌድ ንሓመዱ በአሜሪካ lobby ድርጅት ቀጥሯል። በኤርትራ 37ኛ ዙር ናቸው የተባሉ የሳዋ ወታደራዊ አሰልጣኞች ትላንት ተመርቀዋል። እነዚህ የ12ኛ ክፍል ትምህርታቸውን ያጠናቀቁና ወደ 20 ሺህ የሚጠጉ ሰልጣኝ ወጣቶች ሲመረቁ በዓለም አቀፍ ደረጃ ውግዘትን ያስከተለበትና በግዴታ ወይም ከፍቃድ ውጭ ወጣቶችን ወታደራዊ ስልጠና መስጠት ተከትሎ ከፍተኛ ማዕቀብ የጣለበት የሻዕቢያ አገዛዝ መሪ ኢሳያስ አፈወርቂ በሚመረቁበት ወቅት ተገኝተው ንግግር አድርገዋል። ኢሳያስ አፈወርቂ ባደረጉት ንግግር የኤርትራ ሕዝብ ለነጻነቱ ባደረገው የ50 ዓመታት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኛነቱን፣ ጀግንነቱን፣ ጽናቱን፣ ታታሪነትና ሞራሉን አስመስክሯል ብሏል ተብሏል። ኢሳያስ አፈወርቂ ጨምረውም ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችን ለማስጠበቅ ሁሉንም አይነት ተቃውሞዎችን በመቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችን ያሳየንበት ነው ካሉ በኋላ ለተመራቂዎችም እንኳን ደስ ያላችሁ የሚል መልእክት አስተላልፈዋል በማለት የማስታወቂያ ሚኒስትሩ የማነ ገብረ መስቀል ናቸው ያስታወቁትም። በሌላ በኩል የኤርትራ የኢሳያስ አገዛዝ ተቃዋሚ ብርጌድ ንሓመዱ ወይም ሰማያዊ አብዮታዊ ግንባር የተሰኘው ተቋም ዋሽንግተን ውስጥ ሞራል ግሎባል ስትራቴጂ የተሰኘ የግል የፖሊሲ አግባቢ ኩባንያ መቅጠሩን ባወጣው መግለጫ አስታውቋል። ግንባሩ ኩባንያውን የቀጠረው በኤርትራ የዲሞክራሲን ለማስፈን የሚታገል ግንባር ቀደም የዲሞክራሲ ንቅናቄ መሆኑን የአሜሪካ መንግስት ፖሊሲ አውጪዎች እንዲያውቁትና ኤርትራ ከፕሬዚዳንት ኢሳያስ አፈወርቂ አገዛዝ ነጻ ለማውጣት ለሚደረገው ትግል የአሜሪካ መንግስት እገዛ እንዲያደርግ ለማግባባት እንደሆነ ንቅናቄ ባወጣው መግለጫ ላይ አስፍሯል። ሞራል ግሎባል ስትራቴጂ አግባቢ ኩባንያ የመሰረቱት ለ25 ዓመታት የአሜሪካ ህግ አውጪ ምክር ቤት አባል የነበሩት ጂም ሞራል ናቸው። የኤርትራ መንግስት በትግል ጭምር ለመጣል እንደሚታገል የሚነገርለት ንቅናቄው ኢትዮጵያ ውስጥ በቅርቡ ቢሮ እንደከፈተም ይታወቃል። በአውሮፓ ሀገራት ሰፊ የተቃውሞ እንቅስቃሴ ያደረገው ብርጌድ ንሓመዱ አሜሪካና እስራኤልን ጨምሮ በበርካታ ሀገራት ጸረ ኢሳያስ አገዛዝ ንቅናቄውን እያጠናከረ ቀጥሏል። እንቅስቃሴው በአዲስ አበባ ለማድረግ ከብልጽግና አገዛዝ ጋር ስምምነት ላይ የደረሰ ሲሆን የትጥቅ ትግልን እንደ አማራጭ መውሰዱን በሰዓቱ ተነግሯል። ለ34 ዓመታት የቀጠለው የሻዕቢያ አገዛዝ ኤርትራን በመላው ዓለም በዲፕሎማሲና በግንኙነት የተነጠለች እንዲሁም የተገደበች ያደረጋት ሲሆን ወታደራዊ አገዛዙ ስልቱን አጠናክሮ የቀጠለው ኢሳያስ በሰፋፊ የሰብአዊ መብት ረገጣዎች አሁንም እየተወነጀለ ቀጥሏል። በሲዳማ ክልል የሐዋሳ ዙሪያ ወረዳ ነዋሪዎች ለተቃውሞ አደባባይ ወጡ። ነዋሪዎቹ የሀገር ሽማግሌዎችን ወደ ክልሉ የብልጽግና መንግስት ልከው ችግራቸውን ለማስረዳት ቢሞክሩም የሚያናግራቸው አልተገኘም ተብሏል። ነዋሪዎቹ አደባባይ የወጡት በወረዳው አስተዳደር ስር የሚገኙ አምስት ቀበሌዎች ወደ ሐዋሳ ከተማ አስተዳደር ሊካለሉ መባሉን በመቃወም ነው። ነዋሪዎቹ በወረዳው የአስተዳደር መቀመጫ ዶሬ ባፎኖ ከተማ ባካሄዱት ትዕይንተ ህዝብ የክልሉ መንግስት የወሰደውን እርምጃ ከ4 ዓመታት በፊት ለነዋሪዎች የተገባውን ቃል የሚጻረር ነው በማለት ድምጻቸውን አሰምተዋል። ቀደም ሲል በወረዳው የሚገኙ 23 ቀበሌያትና ሁለት ከተሞች በሐዋሳ ከተማ አስተዳደር ስር ገብተው በአንድ ክፍለ ከተማ እንደሚደራጁ ቃል ተገብቶላቸው እንደነበረ ሰልፈኞቹ ጠቅሰዋል። ይሁን እንጂ አሁን ላይ አምስት ቀበሌያትን ብቻ በመነጠል ወደ ከተማ መዋቅር በማስገባት የተጀመረውን ሂደት ለመቃወም አደባባይ መውጣታቸውን ከሰልፉ አስተባባሪዎች ለሚዲያ ተናግረዋል። በአሁኑ ወቅት 50 አባላት ያሉት የወረዳው ማህበረሰብ ተወካዮች ተመልምለው ከክልሉ የስራ ኃላፊዎች ጋር ለመነጋገር ጥረት እያደረጉ እንደሚገኙ፣ ነገር ግን የክልሉ ባለስልጣናት እስካሁን ሊያናግሯቸው ፍላጎት እንደሌላቸው እንዳወቁ ተናግረዋል። በሲዳማ ክልል ሰሜን ሲዳማ ዞን የሚገኘው የሐዋሳ ዙሪያ ወረዳ ከርዕሰ ከተማዋ ሐዋሳ በ17 ኪሎ ሜትር ርቀት ላይ ይገኛል። ወረዳው ሰሜናዊ የሐዋሳ ሐይቅን ተጎራብቶ የተመሰረተ ወረዳ እንደሆነም ይታወቃል። ጉዳዩን አስመልክቶ ታዲያ የሐዋሳ ዙሪያ ወረዳም ሆነ የሰሜን ሲዳማ ዞን አስተዳደርና የክልሉ የስራ ኃላፊዎች ይህን የተባለ ምላሽ እስካሁን አልሰጡም። የሰሜን ኮሪያው መሪ ኪም ጆንግ ኡን በዩክሬን ጦርነት ላይ ለሞስኮ ያላቸውን ድጋፍ ያለ ቅድመ ሁኔታ እንደሚሰጡ የፒዮንግያንግ መገናኛ ብዙሃን ዘግቧል። በሰሜን ኮሪያ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በተደረገው ውይይት ፒዮንግያንግ የዩክሬን ቀውስና ዋና መንስኤውን ለመቅረፍ የሩሲያ አመራር በሚወስዳቸው እርምጃዎች በሙሉ ከጎን መቆሟን ተናግረዋል። የምዕራባውያን ባለስልጣናት ፒዮንግያንግ ባለፈው ዓመት ዩክሬን ለመዋጋት 11 ሺህ የሚገመቱ ወታደሮችን ወደ ሩሲያ መላኳን ያምናሉ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንደ አውሮፓውያኑ አቆጣጠር በየካቲት 2022 ዩክሬን ሙሉ በሙሉ ወረራ ፈጽሞባታል። የሰሜን ኮሪያ መንግስት ብሔራዊ መገናኛ ብዙሃን የሆነው ኬሲኤንኤን የዜና ወኪል እንደዘገበው ኪም እና ላቭሮቭ ቅዳሜ ዕለት የተገናኙት በፍቅር ጓዳዊ መተማመን በተሞላበት ድባብ ነበር ብሏል። የሰሜን ኮሪያ መሪ በተጨማሪም የሩሲያ ጦርና ሕዝብ የሀገሪቱን ክብርና መሰረታዊ ጥቅሞች ለማስጠበቅ የተቀደሰ ዓላማን በማሳካት ድል እንደሚያደርጉ ጽኑ እምነት እንዳላቸው ተናግረዋል ተብሏል። የሩሲያ ውጭ ጉዳይ ሚኒስትር በቴሌግራም ገጹ ላይ ሁለቱ ባለስልጣናት ሲጨባበጡና ተቃቅፈው ሰላምታ ሲለዋወጡ የሚያሳይ ቪዲዮ ለጥፏል። ላቭሮቭ ከሰሜን ኮሪያ አቻቸው ቾን ሶን ሁይ ጋራም ተገናኝተው ሩሲያን ለመርዳት የተሰማሩትን ጀግና የሰሜን ኮሪያ ወታደሮችን አመስግነዋል ሲል ታስ የሩሲያ ዜና አገልግሎትም ዘግቧል። የሰሜን ኮሪያ ለሩሲያ የምታደርገውን ወታደራዊ ድጋፍ ዳግም ያረጋገጠችበትና ዩናይትድ ስቴትስ ለዩክሬን የምታደርገውን ወታደራዊ መሳሪያ አቅርቦት ለአጭር ጊዜ ተቋርጦ ፕሬዚዳንት ዶናልድ ትራምፕ ዳግም በጀመሩበት ወቅት ነው ተብሏል። ትራምፕ ባለፈው ሐሙስ በኤንቢሲ ኒውስ እንደተናገሩት አሜሪካ ለዩክሬን የአየር መቃወሚያ ለመላክ ከሰሜን አትላንቲክ ጦር የቃል ኪዳን ድርጅት ኔቶ ጋር ስምምነት ላይ ደርሳለች ብለው ነበረ። ምዕራባውያን ወደ ሩሲያና ዩክሬን ጦር ግንባር መጠነ ሰፊ ወታደራዊ እንቅስቃሴ ካደረጉ ከወራት በኋላ ፒዮንግያንግ ወታደሮቿን ወደ ሩሲያ መላኳ ለመጀመሪያ ጊዜ በይፋ ማመኗን ቢቢሲ ዘግቧል። የአውሮፓ ህብረትና ሜክሲኮ በትራምፕ የተጣለባቸውን የ30% ታሪፍ ተቹ። የአውሮፓ ህብረትና ሜክሲኮ በፕሬዚዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር ከነሐሴ 1 2025 ጀምሮ የሚፈጸም የ30% ታሪፍ ለመጣል መዛታቸው ብስጭታቸውን ገልጸዋል። ሜክሲኮ የትራምፕን እርምጃ ኢፍትሐዊ ስምምነት ስትል የጠራችው ሲሆን ሉዓላዊነቷ ለድርድር የሚቀርብ አለመሆኑን ደጋግማ ተናግራለች። የአውሮፓ ህብረት ፕሬዚዳንት ኸርሰል ቫን ደር ሌየን በበኩላቸው አስፈላጊ ከሆነ ተመጣጣኝ የአጸፋ እርምጃ እንደሚወስዱ ዝተዋል። ሁለቱ አካላት ከአሜሪካ ጋር ድርድራቸውን የመቀጠል ፍላጎት እንዳላቸው ግን ተናግረዋል። ትራምፕ የአሜሪካ የንግድ አጋሮች አጸፋ ከወሰዱ ከዚህ በላይ ከፍተኛ ታሪፍ እንደሚጥሉም ያስጠነቅቃሉ። በዚህ ሳምንት ፕሬዚዳንት ትራምፕ በጃፓን፣ ደቡብ ኮሪያ፣ ካናዳና ብራዚል ምርቶች ላይ በሚቀጥለው ወር የሚፈጸም አዲስ ታሪፍም ጥለዋል። አርብ ዕለት ትራምፕ ለአውሮፓ ህብረት ኮሚሽን ፕሬዚዳንት ኸርሰላ ቫን ደር ሌየን በጻፉት ደብዳቤ ከአውሮፓ ህብረት ጋር የንግድ ግንኙነት ለመምከር ዓመታት ነበሩን እና አሁን በእናንተ ታሪፍ፣ ታሪፍ አልባ እና የንግድ ፖሊሲዎች ምክንያት ከመጣው ረዥምና ግዙፍ የማያቋርጥ የንግድ ጉድለት አደጋ መራቅ አለብን ብለው ነበር። በሚያሳዝን ሁኔታ ግንኙነታችን የጋርዮሽ አይደለም ይላል ደብዳቤው ተብሏል። ለአውሮፓ ህብረትና ሜክሲኮ በተጻፈው ደብዳቤ ላይ ፕሬዚዳንት ትራምፕ የንግድ አጋሮቹ የሚያስገቧቸው የአሜሪካ ምርቶች ላይ አጸፋዊ ታሪፍ ከጣሉ በጣሉት ልክ ከ30% በላይ እንደሚጥሉም አስጠንቅቀዋል ተብሏል። ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ፕሬዚዳንት ትራምፕ አንዳንድ ሀገራት አሁንም በጣም ተበሳጭተዋል ካሉ በኋላ ነገር ግን ታሪፉ 100 ቢሊዮን ዶላሮችን እያስገኘ ነው ሲሉ ጥቅሜን አውቀዋለሁ ብለዋል። የአውሮፓ ህብረት ግን የትራምፕን ትችት ተደጋጋሚ ኢላማ ሆኖ ቀጥሏል። ባለፈው ሚያዝያ በአባል ሀገራቱ ላይ የ20% ታሪፍ መጣላቸውን አስታውቀዋል። በመቀጠልም የንግድ ድርድሮች ሲቀዛቀዙ የአውሮፓ ህብረት ምርቶች ላይ ታሪፍ ወደ 50% ከፍ ለማድረግ ዝተዋል። ዋሽንግተንና ብራስልስ ባለፈው ሳምንት ከተጠናቀቀው ቀነ ገደብ በፊት ስምምነት ላይ ለመድረስ ቢፈልጉም እስካሁን ይፋ የሆነ እድገት ግን የለም ብሏል ቢቢሲ በዘገባው። የተወዳችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።